የኦሮሚያ ክልላዊ መንግስት የሰለጠነና እውቀት ያለውን ትውልድ ለማፍራት በትምህርት በኩል ትኩረት ሰጥቶ እየሰራ ነው። በዚሁ መሰረት በክልሉ በሁሉም ዞኖች ልዩ ችሎታ ያላቸውና በትምህርት ውጤታቸው ከፍተኛ ነጥብ ያስመዘገቡ የሁለተኛ ደረጃ ተማሪዎች የሚማሩበት ከ100 በላይ የኢፈቦሩ ወይንም የነጌ ብርሃን የሚል መጠሪያ የተሰጣቸው ስም የሁለተኛ ደረጃ ትምህርት ቤቶች በ4.5 ቢሊየን ብር በላይ በሆነ ወጪ በማስገንባት ላይ ይገኛል። በምክትል ርዕሰ መስተዳደርነት ማዕረግ የኦሮሚያ ክልል ማህበራዊ ክላስተር ዘርፍ አስተባባሪ የሆኑት አቶ አዲሱ አረጋ የእነኝን ትምህርት ቤቶችን ግንባታ በባሌ ዞን፣ በምዕራብ አርሲና በምስራቅ ሸዋ ጎብኝተዋል።
የኢፈቦሩ ፕሮጀክቶች 100ዎቹም high school ኦች፣ ሰባቱም አዳሪ ትምህርት ቤቶች፣ 40ዎቹም ልዩ ትምህርት ቤቶች ዘንድሮ ተጠናቀው ለሚቀጥለው ዓመት ሙሉ በሙሉ አገልግሎት መስጠት አለባቸው በሚል እምነት ነው ስራ የገባነው። ሮቤ ከተማ ላይ ትናንት ያየነው ጥሩ አፈጻጸም ላይ ነው ያለው። ከእቅድም በላይ ነው እየተከናወነ ያለው። እዚህ ጋር ግን መጓተት አይተናል። ፕሮጀክቱ 40% እና ከዛ በላይ መድረስ ነበረበት። አሁን ያለበት 15% ብቻ ነው አፈጻጸሙ።
የግንባታ ሂደታቸው የተጓተቱ ትምህርት ቤቶችን በጊዜ ገደባቸው እንዲጠናቀቁ አቅጣጫዎችን ማስቀመጣቸውን አቶ አዲሱ አረጋ ገልጸዋል።
አንደኛ አስፈላጊው ማሽነሪዎች ቶሎ ተኮናትረው እንዲያስገቡ ግልጽ የሆነ አቅጣጫ ለተቋራጩም ለአማካሪውም ሰጠናል። አማካሪውም ተከታትሎ እንዲያስፈጽም፣ በሁለተኛ ደረጃ ያለውን የሰው ኃይል እጥፍ እንዲያደርግ ማለት ነው። አሁን site ላይ ያሉ 65 ሰዎች ናቸው። ወደ 130 አድርሶ እጥፍ አድርጎ ስራውን እንዲያፋጥን፣ በሶስተኛ ደረጃ የመስሪያ ሰዓቶችን እንዲጨምር ማለት ነው። የሚሰራበትን ሰዓት በግማሽ ቀን ወይም በ8 ሰዓት የሚሰራውን ወደ 16 ሰዓት ከፍ አድርጎ እንዲሰራ፣ በፓውዛም እንዲሰራ ነው ያደረግነው። ሌላው አራተኛው አቅጣጫ ግብአቶችን በተመለከተ ነው። ሲሚንቶ፣ ብረት፣ አሸዋ፣ ጠጠር የሚያስፈልጉ ነገሮችም በበቂ ሁኔታ የተሟላ የለም። ከማሽነሪ አኳያ ችግሮች ስላሉበት እነዚህን አሟልተው በቶሎ እንዲያጠናቀቅ ነው የተግባባነው።
በትምህርት ቤቶች ግንባታ የአካባቢው ነዋሪዎች የተደሰቱ መሆናቸውን ለኢቲቪ ተናግረዋል።
ህብረተሰቡ ይሄንን የትምህርት እድል በማግኘቱ ትልቅ ደስታና ትልቅ ተስፋ ነው የተሰማቸው፣ የተሰማን ማለት ነው በአጠቃላይ።
እና በአሁኑ ሰዓት ይህ ትምህርት ቤት እዚህ በመሰራቱና ለእነዚህ ልጆች ከዚህ በፊት የነበረውን ችግር በመቀረፉ በጣም ደስ ብሎናል።
በኦሮሚያ ክልል እየተገነቡ ያሉ የሁለተኛ ደረጃ የኢፈቦሩ ትምህርት ቤቶች የገጠሩንና የከተማውን ማህበረሰብ ያማከሉ መሆናቸውን ተገልጿል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኦሮሚያ ክልል ትምህርት ቢሮ ምክትል ኃላፊ የሆኑት አቶ ኤፍሬም ተሰማን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን፣ እንኳን ደህና መጡ።
ጤና ይስጥልን። እንኳን ደህና ቆያችሁኝ።
እናመሰግናለን። በኦሮሚያ ክልል በትምህርታቸው ጥሩ ውጤትን የሚያመጡ ተማሪዎችን በአዳሪ ትምህርት ቤት በማስገባት በተለየ ሁኔታ ለመደገፍ የመማር ማስተማር ሂደት ተጀምሯልና ይህ በምን ያክል የክልሉ አካባቢዎች ላይ እየተካሄደ ነው? በውጤት ደረጃስ የመዘናቿቸው ነገሮች ምን ያሳያሉ?
አመሰግናለሁኝ። እንግዲህ እንደሚታወቀው በአገር ደረጃ የትምህርት ጥራት ጉዳይ ከፍተኛ የህብረተሰቡ ጥያቄ ነውና ይሄንን የትምህርት ጥራት ደግሞ ለማረጋገጥ የተለያዩ ስትራቴጂዎችን ዲዛይን ማድረግ የግድ ስለሚል አንደኛ የአዳሪ ትምህርት ቤቶችን ማቋቋም አስፈላጊ ሆኖ ተገኘ። ከዚህ አንጻር በኦሮሚያ ክልል ደረጃ ወደ 7 አዳሪ ትምህርት ቤቶችን ግንባታ ላይ ነን ያለ ነው። እነኚህ አዳሪ ትምህርት ቤቶች በሚቀጥለው የትምህርት ዘመን ወደ ስራ ይገባሉ ብለን ነው የምንጠብቀው እና በ7 ዞኖች ማለት በዛ አካባቢ ያሉት ዞኖች ደግሞ በዛ center እንደ center ሆኖ እንዲያገለግል ነው። ይሄ ግንባታው በጥሩ ሁኔታ ላይ ነው ያለው፣ ክትትልም እየተደረገበት ነው። ሁለተኛ ደረጃ ላይ ደግሞ የልዩ ትምህርት ቤቶችን ባሉት 19 የከተማ አስተዳደሮች እና 21 ዞኖች ላይ ከዩኒቨርሲቲዎች ጋር በመተባበር ልዩ ትምህርት ቤቶችን ዘንድሮ ወደ ስራ ለማስገባት እየሰራን ነው። እነኚህ ልዩ ትምህርት ቤቶች የዘጠነኛ ትምህርት ክፍል ተማሪዎችን ተቀብሎ ነው የሚያስተምረው ዘንድሮ እና እያንዳንዳቸው እስከ 240 ተማሪዎችን ተቀብለው የተቀመጠ የተማሪዎችን፣ የመምህራን፣ የትምህርት ቤት አስተዳደሮችን የአመራረጥ ደንብ አለ። በዛ ደንብ ላይ ተመርኩዘው ይመረጣሉ እና 240 ተማሪዎች በእነዚህ ትምህርት ቤቶች ተመርጠው ከዘጠነኛ ክፍል ይገባሉ። ይሄንን የስምንተኛ ክፍል ውጤትን እየጠበቅን ነው። አሁን ባለፈው ህዳር 30 እስከ ታህሳስ 2 ፈተና ተፈትነዋል። እነኚህ ውጤቱ ሲታወቅ የትራንስክሪፕት ውጤታቸው፣ የስምንተኛ ክፍል መልቀቂያ ውጤታቸው እና የመግቢያ ፈተና ተፈትነው ወደዚህ ይገባሉ ማለት ነው። ለዛ አስፈላጊው ዝግጅት ተጠናቋል ማለት ነው።
ሌላው በኮቪድ ምክንያት ተቋርጦ የነበረው የገጽ ለገጽ የመማር ማስተማር ሂደት በመላ ሀገሪቱ ተጀምሯል። ኦሮሚያ ላይስ ምንድን ነው መልኩ የሚመስለው? ከዝግጅት አንጻር አሁን ላይስ ተግባራዊነቱ ተማሪዎች ወደ ትምህርት ገበታቸው እየተመለሱ ነው ወይ?
ትክክል ነው። እንግዲህ እንደሚታወቀው ኮቪድ ተጽዕኖ ከፈጠረባቸው ሴክተሮች ውስጥ ትልቁ ትምህርት ነውና ላለፉት 8ና 9 ወራት ውስጥ ኮቪድ እያለ ትምህርት ማስተማር የግድ መሆኑን የትምህርት ቢሮው ተረድተን ለዛ ዝግጅት ስናደርግ ነበር። በመሬት ላይ ያለው ሁኔታ ምንድን ነው? የክፍል ተማሪ ጥምርታችን በጣም ከፍተኛ ስለነበር ኮቪድ ደግሞ የተማሪዎችን በአንድ ቦታ ታፍነው እንደነበረው ማስኬድ ስለማይቻል ተጨማሪ class ኦችን መገንባት ነበረባቸው። በዚህ ረገድ ትልቅ ስራ ነው የተሰራው። ወደ 34 ሺህ ተጨማሪ ክፍሎች በገንዘብ ሲተመን ከ5 ቢሊዮን ብር በላይ በህብረተሰቡ፣ በባለሀብቶች እና በጎ አድራጊዎች contribution ተሰርቷል። ይሄ አሁን almost ሙሉ በሙሉ እስከሚባል ድረስ ወደ ስራ ገብቷል። የክፍል ውስጥ የተማሪንም ብዛት ሊቀንስልን ችሏል። የተለያዩ ዘዴዎችን የተጠቀምነው ተማሪ class ውስጥ እንዳይበዛ በአንድ ክፍል ውስጥ እስከ 25 ተማሪ ነው መቀበል ያለብን። ለዛ አንደኛ ክፍል ተጨማሪ ክፍሎችን መገንባት ነበረብን። ሁለተኛ በ shift መክፈል ነበረብን። ሶስተኛ shift ኡም ደግሞ ካልበቃ በሳምንት 6 ቀናትን እንዲማሩ ከሰኞ እስከ ቅዳሜ እንዲማሩ አድርገን እነኛም በሳምንት ውስጥ 3 ቀን አንዱ group ያንንም 3 ቀን ደግሞ በሁለት shift እንዲማሩ አድርገን አሁን ጥሩ ሁኔታ ላይ ነው ያለነው። ይሁን እንጂ አሁን እንደ ሀገርም እንደ ክልልም ጥሪ እያደረግን ያለነው ምንድን ነው፣ የሚጠበቀውን ያህል ተማሪ ወደ ክፍል እየመጣ አይደለም። ይሄ trend ደግሞ በሀገራችን ብቻ ሳይሆን ዓለም አቀፍ ችግር መሆኑ ይታወቃል። ያ ማለት ያደጉትም ሀገር ተማሪዎችን ጥሪ አድርገዋል፣ ግን መንጠባጠቦች አሉ። ከዛ አንጻር የእኛ ሀገር ጥሩ ይመስላል። ለምሳሌ ባለው projection እና የተማሪ ብዛት trend 11.2 ሚሊዮን ተማሪዎችን ለመቀበል ተዘጋጅተን ነበር። ከዛ ውስጥ 9.5 ሚሊዮን ተማሪዎች ተመዝግበዋል እና አሁንም ከዛ ውስጥ መንጠባጠቦች አሉ። አንደኛ እነኚህን እንግዲህ የአመራርና የትምህርት ባለሙያዎች ወደ ኦሮሚያ እስከ ገጠር ድረስ ወርደን ስንገመግም ነበርና ያየነው ነገር ምንድን ነው? አንደኛ ትምህርት ቤቱ የተከፈተበት ወቅት እህል የሚሰበስብበት የመኸር ወቅት መሆኑ ጫና እንደፈጠረ ተረድተናል። ሁለተኛ ደግሞ ባለፉት 2 ሳምንታት አይታችሁ እንደሆን ዳመና ነገር አለና ገበሬው ላይ ጫና ስጋት መፍጠሩ አልቀረምና እነኚህ ከኮቪድ ፍራቻ ጋር ተደምሮ ጫና መፍጠሩ አልቀረም።
ስጋትም ስላለ።
ግን አሁን የህዝቡን የማስረዳት፣ ተማሪዎችን ወደ ትምህርት ቤት እንዲልኩ የማድረግ ስራዎች ከመንግስት መዋቅር ጋር እየተሰራ ነው።
መልካም። የኦሮሚያ ክልል ትምህርት ቢሮ ምክትል ኃላፊ አቶ ኤፍሬም ተሰማ እዚህ ድረስ መጥተው ለሰጡን መረጃ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።